ሰላም ጤና ይስጥልኝ። እንደምን
ሰላም እንደምን አላችሁ ኢትዮጵያውያን። የሶሊያናና የሄራን እናት ከሰሞኑን በዩቲዩብ ላይ የሚለቀቁ እጅግ በጣም አስነዋሪና አጸያፊ ቪዲዮዎችን በልጆቻቸው ዙሪያ እየተለቀቀ ይገኛል። እሱን አስመልክቶ የተናገሩት ንግግር አለ። በተጨማሪም አያይዘው የሶሊያናና የሄራን የጤና ሁኔታ ምን ይመስላል የሚለውንም አብረው ተናግሯል ማለት ነው። ከእናንተ የሚጠበቀው ይህንን ቪዲዮ like ማድረግ እንዲሁም ቻናሉን subscribe አድርጉት። ምክንያቱም ትኩስ መረጃ፣ ትኩስና ታማኝ መረጃ በፍጥነት ወደ እናንተ ጋር ያደርሳል ማለት ነው። መልካም ጊዜ እንዲሆንላችሁ ተመኘሁ።
ሰላም ጤና ይስጥልኝ። እንደምናላችሁ፣ ትዕግስት ነኝ ከባንኮክ ታይላንድ። የሄራን፣ የሶሊያና እና የአናንያ እናት ነኝ። ስለ እነዚህ ህጻናት ሕክምና አንዳንድ መረጃ ለመስጠት ነው የመጣሁት። እንግዲህ ሰሞኑን በ social media፣ በተለይ ደግሞ በዚህ 2 ቀን በ social media ሲሰራጭ የነበረ አንድ ሀሰተኛ ዜና ነበር። ይህም ዜና ደግሞ ልጆቹ ታክመው አይናቸው በርተዋል የሚል ነበረ። የዚህ ዜና ምንጭ የነበረው አንድ ዩቲዩብ ነው። ከዚህ ዩቲዩብ ተነስቶ ይሄ ዜና በተለያየ የቲክቶክ account እንዲሁም ደግሞ በፌስቡክ ሲሰራጭ ነበር የነበረው። በጣም ብዙ ሰዎች share አድርገውታል። ይህንን ያደረጋችሁበት ምክንያት እንደምረዳው ከሆነ እናንተ በጣም ስለጓጓችሁ ስለ ውጤቱ፣ ደግሞም ደግሞ ይሄ የምትጠብቁትና የምትመኙት ዜና ስለነበር ከደስታችሁ የተነሳ ነበረ share ያደረጋችሁት። ነገር ግን ይሄ ሁሉ የውሸት ዜና ነው። ዛሬ ይህንን ልነግራችሁ ነው የመጣሁት። እንግዲህ ልጆቹ ያሉበት ሁኔታ
ወደ ልጆቿ የጤና ሁኔታ ከማለፋችን በፊት ግን አንድ ነገር ልናገር። በዩቲዩብ ላይ ሲሰራጭ የነበሩት መረጃዎች እጅግ በጣም አጸያፊና ቀፋፊ ነበሩ። ምክንያቱም ደግሞ የተለያዩ ቻናሎች የለቀቁት ሄራን፣ ሶሊያና እንዲሁም ወንድማቸው ሙተዋል ብለው post አድርገው ነበረ። በተጨማሪ ደግሞ የእናትየዋን ድምፅ በማስመሰል ያልሆነ information ወደ ህብረተሰቡ ሲያስተላልፉ ነበረ። እባካችሁን በንጹህ ገንዘብ ብናገኝ ጥሩ ነው ብዬ ነው ማስበው። ሰውን አስደንግጠን የምናገኘው ገንዘብ የበረከት አይሆንም ልል እወዳለሁ። የተቀረውን መረጃ ከእሷ ስሙ።
እስካሁን ድረስ ምርመራ ላይ ናቸው። እንደምታውቁት የእነሱ case በጣም የቆየ ስለሆነም ትንሽ complicated ም ነው። አንዳንዴ ያልጠበቅናቸውም ነገሮች ይገጥሙናል እና ገና ምርመራውም አላለቀም እና ሕክምናው surgery ው አላለቀም፣ በሂደት ላይ ነው ያለ ነው። ስለዚህ አሁን እንደተለመደው እስካሁን እንደምታደርጉት ሁላችሁም ኢትዮጵያውያን፣ ኤርትራውያን ተግታችሁ እየጸለያችሁ እግዚአብሔር ይሄ የተመኛችሁት ነገር እውን እንዲሆን በጸሎት እንድትጠብቁ፣ እየጸለያችሁ እንድትጠብቁ አደራ ላለው። እንግዲህ አብዛኞቻችሁ ስትደውሉ ነበረ። እንግዲህ ቤተሰብንም የሚያስጨንቅ ነበረ ይሄ ዜና። እኛንም እንደዚሁ እኛ ሆስፒታል ሆነን እንግዲህ መተን ይህንን ትክክለኛውን መረጃ እንኳን የምንሰጥበት ሁኔታ ላይ ስላልነበርኩኝ እንግዲህ ዘግይቼ ዛሬ ነው ይህንን ነገር ማድረግ የቻልኩት። ስለዘገየው ይቅርታ ጠይቃለሁ። እንግዲህ ይህንን ያደረጉት ሰዎች የማይረባ ሳንቲም ለማግኘት ነው። ያው ሳንቲም ለማግኘት ነው ይህንን ያደረጉት። ይሄ አገርንም ማህበረሰብንም የማይጠቅም ነገር ነው። እንግዲህ በውሸት ገንዘብ ለማግኘት የሚሰራ ነገር ሊወገዝ ይገባል። በፍጹም ሊወገዝ ይገባል። ሁላችሁም ይህንን ነገር መቃወም መቻል አለባችሁ። የኛ ወዳጆች የሆናችሁ ይህንን ዜና ያሰራጨውን ዋናውን ምንጭ ሪፖርት በማድረግ አካውንቱ እንዲዘጋ የበኩላችሁን አስተዋጽኦ እንድታደርጉ ከወዲሁ ጠይቃለሁ። እንግዲህ እኛ ከዚህም በኋላ ቪዲዮ ሰርተን ለእናንተ ቶሎ ቶሎ እናንተን update ማድረግ እንቸገራለን። ምክንያቱም እንግዲህ በቅርብ ቀን ያለንበትን ሂደት ለማሳየት ብለን ያወጣናት አንዲት ቪዲዮ ነች። እንግዲህ ሌላ መልክ ይዛ እንደዚህ አይነት ነገር እንዲፈጠር ምክንያት የሆነው። ስለዚህ ከዚህም በኋላ የምንሰራው ነገር ፎቶ የሚሆን ቪዲዮ እየወጣ በዚህ መልኩ የሚሆን ከሆነ ቶሎ ቶሎ መተን እናንተን እንግዲህ ማግኘት፣ መረጃ መስጠትም ይከብደናል። ለማንኛውም ምንድነው የምናደርገው? ከዚህ በኋላ የሚሆነውን ነገር ጠቅለል አድርገን ሕክምናው ሲያልቅ መተን እናሳወቃችኋለን። እስከዛ በትዕግስት በጸሎት ጠብቁን። ትክክለኛውን መረጃ ደግሞ የምታገኙት ከሄራን and ሶሊያና ከሚለው የቲክቶክ account 500,000 በላይ፣ ከ500,000 በላይ follower ኦች ያሉት account ነው። ከዛም ውጭ ደግሞ የስኪለስ አዲስ የራሄል ቲክቶክ account ም ትክክለኛውን መረጃ ይሰጣችኋል ማለት ነው። እኛ ይህንን መረጃ በዚህ ዙሪያ እስክንሰጣችሁ እባካችሁን በትዕግስት ጠብቁን፣ በጸሎት ቆዩ እንላለን።
እስከ መጨረሻ ከኔ ጋር ለነበራችሁ እጅግ አድርጌ አመሰግናለሁ። Like እና subscribe እንዳይረሳ። መልካም ጊዜ ይሆንላችሁ። ቻው፣ bye bye።